በመጪው ሰኞ መስከረም 24 ቀን 2014 ዓ.ም በስድስተኛው ሀገራዊ ምርጫ አብላጫ ድምጽ ያገኘው ፓርቲ መንግስት እንደሚመሰርት ይጠበቃል። አዲስ ከሚመሰረተው መንግስት ምን ይጠበቃል? የትኞቹ ጉዳዮችስ ቅድሚያ ሊሰጣቸው ይገባል? በሚሉትና በሌሎችም ነጥቦች ላይ አስናቀ ማርሸት ከፖለቲካና የኢኮኖሚ ጉዳዮች ምሁር ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። እንደሚከተለው ይቀርባል።
ከ20 ዓመታት በላይ በኢትዮጵያ ፖለቲካ ሂደቱ ስሙ የገነነው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ከስሞ የብልጽግና ፓርቲ ከተመሰረተ በኋላ መስከረም 24 2014 ዓ.ም፣ በሰኔ 14 2013 ዓ.ም የመጀመሪያ ዙር ምርጫ ያሸነፈው ብልጽግና ፓርቲ መንግስት ይመሰርታል። ባለፉት 3 ዓመታት ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣን ከመጡ በኋላ ኢትዮጵያ በርካታ እውነቶችን አስተናግዳለች። ከኤርትራ እርቅ እስከ ህወሓት የመከላከያ ሰራዊት ላይ ጥቃት መፈጸም፣ የስድስተኛውን ሀገራዊ ምርጫ ከማከናወን እስከ ታላቁ ህዳሴ ግድብ የመጀመሪያና ሁለተኛ ዙር የውሃ ሙሌት መፈጸም እንዲሁም የህግ ጥሰትና የንጹሐን ግድያና መፈናቀል ከዛም ባሻገር የተለያዩ የልማት ፕሮጀክቶችን መመረቅና ስራ ማስጀመር የጠቅላይ ሚኒስትር አብይ አህመድ ፈተናዎችና ስኬቶች የተሰባጠሩበት 3 ዓመታት ነበሩ። በመጪው ሰኞ የሚመሰረተው መንግስት ከፊቱ የሚጠበቁ ብዙ የቤት ስራዎች እንዳሉ ከወዲሁ እየተገለጸ ይገኛል። የፖለቲካና ኢኮኖሚ ጉዳዮች ተንታኝ አቶ ሸዋፈራውን ሽታሁን በባላገሩ ቴሌቪዥን እንደተናገሩት በሰሜኑ የአገሪቱ ክፍል ያለውን ጦርነት መቋጨትና የዜጎችን ደህንነት ማስጠበቅ ቀጣይ የሚመሰረተው መንግስት ዋነኛ የቤት ስራ ነው።
በመጀመሪያ ደረጃ ሰላምና ደህንነትን ማስከበር መቻል ነው። የመጀመሪያው ዋስትና እሱ ነው። በነገራችን ላይ ህዝባችን በረሃብ እየተቆላ ነው። አሁን ወያኔ በሚባል አንድ ምን አንድ ምን ብዬ እንደምገልጸው አላውቅም። Invisible ልገልጸው የማልችለው ፍጡር፣ right፣ መሬቱን ወርሶ እሱ የወገናችን የሚለው የሚበላው ሳይኖር ለወረራ እንዴት እንደተጣደፈ፣ ለዚህ ውርደት ለምን ተደረግን ነው። በፍጥነት የተያዙ ቦታዎች፣ በፍጥነት የተያዙት ቦታዎች አይደለም፣ ወያኔን የገባበት ገብቶ demilitarize ማድረግ ያስፈልጋል።
ተፎካካሪ የፖለቲካ ፓርቲዎችን በመንግስት ምስረታው ሂደት ላይ የማሳተፍ ጅማሮ አዎንታዊ ጎን እንዳለው አቶ ሸዋፈራው ገልጸዋል። በሚኖራቸው የመንግስት ስራ ኃላፊነት የማህበረሰቡን ችግር በማድመጥ ለመፍትሄ የቀረቡ ተግባራትን እንደሚያከናውኑም ተጠቅሷል።
ለምንድነው ተቃዋሚዎች የመንግስት መዋቅር ውስጥ የማይገቡት? የህዝቡን ስቃይ ሊቀንሱት ይችላሉ። የካቢኔ አባል ሲሆኑ on behalf of their people፣ በህብረተሰባቸው ፋንታ ሆነው ስቃዩን ሊቀንሱ ይችላሉ። የህብረተሰቡን እንትን ሊናገሩ ይችላሉ። ተመሳሳይ ላባ ያላቸው ሰዎች በአንድ ጊዜ አንድ ላይ ይበራሉ ምናምን እንዳይሆን ማድረግ በጣም አስፈላጊ ነው።
በመንግስት በኩል የኑሮ ውድነትና የዋጋ ግሽበቱን ለማረጋጋት የተለያዩ እርምጃዎች እየተወሰደ መሆኑ በተደጋጋሚ ሲገለጥ ይስተዋላል። ሀገር በቀል ኢኮኖሚን መገንባት የመፍትሄ አካል እንደሆነም ሲነሳ ይደመጣል። በሀገር በቀል እውቀት ኢኮኖሚን ማፋፋት ይቻላል እንጂ ሀገር በቀል የሚባል ኢኮኖሚ የለም ይላሉ ተንታኙ። የሚመሰረተው አዲስ መንግስትም ለዚህ ትኩረት እንዲሰጥ ይጠይቃሉ።
አገር በቀል ማለት ምን ማለት ነው? በሀገር ውስጥ የበቀለ ምን ነገር አለ? እኔ አልገባኝም። ለምሳሌ home grown economy ሲባል እኔ አገር በቀል እጽዋት ነው የማውቀው። እኔ የአገር በቀል እጽዋት ወይም አገር በቀል እውቀት እና በአገር በቀል እውቀት ላይ ተመስርቶ የሚገነባ ኢኮኖሚ ነው መባል ያለበት። It has to be defined well። አገር በቀል ኢኮኖሚ ብለው ሲሉ ምን ማለታቸው እንደሆነ እኔ አልገባኝም። በኢኮኖሚ ጉዳይ ላይ ያለው ፖሊሲ ለምሳሌ በብልጽግናና ህወሓት ኢህአዴግ መካከል ኢኮኖሚን በተመለከተ ልዩነቱ ምንድን ነው ብለህ ስትል፣ በነገራችን ላይ በ ethnic federalism ላይ የተቃኘ ነው። አሁን ቢሆን ያው እኮ ነው ይዘቱ፣ ያው እኮ ነው። ምንድን ነው ለውጡ ነው? ለምሳሌ መሬትን በተመለከተ በጣም በተደጋጋሚ የማነሳልህ ነገር አለ። መሬት አሁንም የብሔር ብሔረሰቦች ንብረት ነው እና እንዴት ነው አሁን አንተ ጋምቤላ ወይ ኦሮሚያ ሄደህ ተጫርተህ መሬት አግኝተህ አልምተህ መኖር የምችለው እንዴት ነው?
የዜጎችን የኑሮ ውድነት ምሬት ለመቀነስ ምርታማነትንና አምራች ዜጋን መፍጠር ተገቢ እንደሆነም የፖለቲካና ኢኮኖሚ ተንታኙ አስገንዝበዋል። በመጠኑም ቢሆን ይህንን ዜጋ ለመፍጠር አዲስ የሚመሰረተው መንግስት ኃላፊነት እንዳለበት ተጠቁሟል።
ምርትን ማብዛት ነው። አሁን አምራች ዜጋ አልተፈጠረም። ይኸውልህ አሁን ባለፈው 3 ዓመት ራሱ ገበሬ ተፈናቃይ ሆነ። ይኸውልህ አይደለም ከተሜ የገበሬ ተፈናቃይ በዛ፣ ጦርነቱን መጣ እና ማን ያምርተው? መሬቱን ማን ይረሰው? ማን ይኮትኩተው? ማን ይጨደው? ከዚህ በፊት ደግሞ ከቦታ ቦታ መንቀሳቀስ ፈተና ሆነ።
መንግስት ሰላም አስከብር አልችላለ ነው። Therefore የዋጋ ግሽበት ላልከው ምርት ስለሌለ ነው። አምራቹም ህዝብ ይፈናቀላል፣ ይሞታል። እና ለዚህ ነው ሰላምና መረጋጋት የቅድሚያ ትኩረት ይሰጠው የምልህ ነው። መፍትሄው ምንድን ነው ላልከኝ ሰላም ማረጋጋት፣ ወጥቶ መግባት እንትን ይሁን ዋስትና ይሰጠው። ያኔ FDI ም foreign direct investment ወደ ሀገር ውስጥ መግባት ይጀምር ሊሆን ይችላል።
ኢህአዴግ በመጀመሪያና ሁለተኛ ዙር የእድገት ትራንስፎርሜሽን በሚል ከአቅም በላይ የሆነ እቅድ በመወጠን ኢትዮጵያን ዕዳ ውስጥ ዘፍቋታል ይላሉ አቶ ሸዋፈራው። የሚመሰረተው መንግስትም ፕሮጀክቶችን መመጠን እንዳለበት ያሰምሩበታል።
ጠቅላይ ሚኒስትሩ አዳዲስ ፕሮጀክቶች ብለው GTP 1 እና GTP 2 የሚባል ወያኔ ያወጣው ፕሮግራም ነበር። ከአቅማቸው በላይ በ expert የተዘጋጀ ሳይሆን በአባት ፖለቲከኞች የተዘጋጀ ፕሮጀክት በ10 ዓመት ውስጥ ኢትዮጵያን ወደ መካከለኛ ገቢ እናደርጋለን ብለው ሀገሪቷን የማትከፍል እዳ ነው የዘፈቋት ሀገሪቷን። አሁንም የእዳ ሳይከፈል እንደገና ሌላ ጠቅላይ ሚኒስትሩ ዲዛይን ተብሎ እንደገና አረ ጎበዝ ባካችሁን ወዴት እየሰመጥን ነው ነው እዳ አለባት እዳ። እንደውም በመጀመሪያ GTP 1 ና GTP 2 it was fake። ግብርና ላይ ነበር መሰራት ያለበት። ይኸውልህ ግብርና ላይ እንዳይሰራ ችግሩ ምንድን ነው? መሬት የገበሬ ነው። ገበሬ ደግሞ ሁል ጊዜ ይኸውልህ ኢትዮጵያ ውስጥ ገበሬ የደገፈው ፓርቲ ሁሌ መንግስት ሆኖ መቀጠል ይችላል። ለምን? አብዛኛው ህዝብ ገበሬ ስለሆነ።
አርሶ አደሩንም ተጠቃሚ የሚያደርጉ ስራዎች በትልቁ ሊሰሩ እንደሚገባም አቶ ሸዋፈራው ምክረ ሀሳባቸውን ለግሰዋል።